ለዓመታት ታርሶ ሺዎችን የመገበ መሬት ዛሬ ጾሙን አድሯል። ጤፍና ስንዴ ይታጨድበት የነበረ መሬት አሁን እሾህ ማብቀል ጀምሯል። ጎተራው ሙሉ የነበረ አርሶ አደርም ሸማች ሆኖ ወደ ገበያ ወጥቷል።
አርሰን የምንጠቀመው ስንት ኩንታል የምናገባ፣ 20 ኩንታል፣ 30 ኩንታል የምናገባ፣ 40 ኩንታል የምናገባ ሸመታ ገባ ነው። ስንዴ፣ ምስር፣ ገብስ፣ ባቄላ፣ ሽምብራ፣ ጋያ ይሄን ሁሉ የምንዘራ በቃ ቀረ።
ይህ በጠራራ ፀሐይ ለዛውም በአዲስ አበባ ከተማ ውስጥ የተፈጸመ መራራ ሀቅ ነው። ስንዝር መሬት ትርጉም ባለባት አዲስ አበባ አንድ ግለሰብ በ46 ሄክታር መሬት ላይ አርሰው ሲጠቀሙ የነበሩ ከ100 በላይ አርሶ አደሮችን አጭበርብሮ ከይዞታቸው አፈናቅሏል። የማጭበርበሪያው መንገድም አርሶ አደሩን ከባለ ሀብቱ ጋር አቀናጅቶ አክሲዮን መመስረት ነው።
መጀመሪያ በ2009 ነው፣ ወሩን በወል ባላቀውም፣ ዲያስፖራ ነኝ የሚል አንድ ግለሰብ ይመጣና ከወረዳ አመራር ጋር ያወያዩናል። እዛ ጋር መድረክ ተጀመረ። እኔ ከዲያስፖራ ተወክዬ ነው የመጣሁት። እዚህ ጋር አርሶ አደርና ዲያስፖራዎችን አንድ ላይ በማቀናጀት አርሶ አደሩ በአይነት በይዞታው ላይ ሳይፈናቀል ማልማት እንዲችል፣ ዲያስፖራው ገንዘቡን እውቀቱን አስተባብሮ ፕሮፌሽናሎችም አሉ ነው የተባለው። እዚህ አርሶ አደሩ ላይ ልማት እንዲሆን ነው እና የተሻለ ካሳ ክፍያ ይሰጣል፣ የቤት ቦታ ይሰጣል። ከቤት ቦታ ተጨማሪ አፓርታማ ላይም ባለሶስት መኝታ ይሰጣቸዋል። በቂ የሆነ ክፍያ ከመንግስት ክፍያ የተሻለ ይሰጣቸዋል በሚል እሺ ብለን ተስማማን። ከዛ በኋላ ፊንፊኔ ልማት ተነሺ አርሶ አደሮችና ዲያስፖራዎች አክሲዮን ንግድ ማህበር ሚል ተቋቋመ።
በእርግጥ በወቅቱ ሁሉም አርሶ አደሮች በአክሲዮን ምስረታው ሀሳብ አልተስማሙም ነበር። ሆኖም ግለሰቡ የእነሱ ይሁንታ የሚያስፈልገው አልነበረምና በግድም ሆነ በውዴታ አክሲዮኑን መስርቻለሁ ብሎ የዚህ መሬት ባለቤት መሆኑን አወጀ። ከወንጀል ተባባሪዎቹ ጋር በመሆኑም አርሶ አደሮቹ ወደ መሬቱ እንዳይቀርቡ ተደረገ።
ፖሊሶቹ ከበቡኝ። ይሄ ልጁም ደግሞ እዚህ ጋር መጥቼ ሲከለክለው ይኸው ቤት ሰራበት። ይህንን ቢሮ የሚባሉ የልጄ ነው እሱ። እሱም በጉልበት ሰራ። ልጁም መጥቶ ሲቆጣ ፖሊስ ከበበን። ከመታሰር ብለን ተውነው።
መሀንዲሶች ከስራና ከተማ ልማት ቢሮ ፍቃድ ያላቸው ነው ብሎ እኔ ፍቃድ ይኑር አይኑር አላቅም፣ መጥተው በማሽን ሽንሻኖ ጀመሩ። መሬትም እንሰጣለን ይኸው ተሸንሽኗል በሚል ወደ ስራ ተገባ ማለት ነው። ስናይ አሁንም የህጋዊነቱ ነገር አሁንም የለም።
ይህ መሬት አርሶ አደሮች የሚጠቀሙበት ይሁን እንጂ ከተማ መሀል የሚገኝ ነው። በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ልዩ ስሙ ጀሞ አካባቢ። ታዲያ ከ2009 ዓ.ም ጀምሮ ሕግ እያለ ይህን ያህል መሬት ዛሬ ድረስ የሕገ ወጦች መጠቀሚያ ሊሆን እንዴት ቻለ የሚል ጥያቄ እዚህ ጋር ጎልቶ ይነሳል።
በእኛ በአዲስ አበባ ፖሊስ ኮሚሽን ደረጃ ይሄ መሬት ወረራ ስለመፈጸሙ እንደደረሰን ነው ምርመራ የጀመርነው። ከዛ በፊት ይሄ መሬት በህገወጥ መንገድ ተይዟል የሚል ጥቆማ ለአዲስ አበባ ፖሊስ ኮሚሽን የሙስና ወንጀሎች ዳይሬክቶሬት የቀረበ ጥቆማ አልነበረም።
የከተማ አስተዳደሩ ፖሊስ ኮሚሽን እንደሚለው የወንጀሉ ጥቆማ የደረሰው በዚህ ወር ውስጥ ነው። እየተፈጸመ ያለው የወንጀል ድርጊት ከባድ ሆኖ ሳለም በሕግ አግባብ ደግሞ በቀላሉ ማቆም እየተቻለ ይህ ጉዳይ ለምን ችላ ተባለ ስንል ወንጀሉ የተፈጸመበትን ክፍለ ከተማ የስራ ኃላፊዎች ጠይቀናል።
ግለሰቡ ከውጭ የተወሰኑ ከአርሶ አደርም ውስጥ የተወሰኑ ግለሰቦችን ከኛም ደግሞ ከቢሮ ከአስተዳደሩ ከመሬትም የተወሰኑ ሰዎችን ይዞ ነው ሲንቀሳቀስ የነበረው ማለት ነው። ይህ ብቻ አይደለም፣ መሬቱን ያለ አግባብ አሳግዶታል። አሁን ከኔ በፊት የነበሩ ዋና ስራ አስፈጻሚ ሁከት ፈጥራል ተብሎ ታስሯል። በዚህ መሬት ጉዳይ ማለት ነው። ምንም ሳይኖረው ባዶ ይዞታ ላይ ሰውዬ ሁከት ፈጥሮብኛል ክፍለ ከተማና ወረዳ ብሮት አሁን 2011 ላይ ፍርድ ቤት እንዲቆሙ ተደርጎ ፍርድ ቤቱ ደግሞ በራሱ ትክክል ነው ሁከት ፈጥራችኋል በማለት ሁከት ተፈጥሯል ብሎ ለሰውዬ እግድ ሰጥቶታል።
2009 ጀምሮ ነው እስካሁን ድረስ እየተከናወነ ያለው። ይህን case ስናይ መዝገቡን ስመረምር ከ2009 ጀምሮ ክርክር ነበር። ሰፊ ይሄን ሁሉ መሬት ግንባታ እየተከናወነ እያለ አንደኛ ግንባታውን ሊያፈርስ የመጣውን አካል በጉልበትም ያስፈራራሉ። መለስተኛ መንግስት ናቸው።
እጁ ረዥም ነው በተባለ በዚህ ተጠርጣሪ ምክንያት መንግስት ያወጣውን ሕግ በራሱ መዋቅር ውስጥ ባሉ የወንጀል ተባባሪዎች ሳቢያ ማስፈጸም ሳይችል ቆይቷል። የወንጀሉ ጥቆማ የደረሰው የአዲስ አበባ ፖሊስ ኮሚሽን ጉዳዩን በማጣራት በአሁኑ ወቅት ተጠርጣሪው በቁጥጥር ስር እንዲውል አድርጓል።
ከመያዙ በፊት ነው already እኛ ምርመራውን የጨረስነው። ሰውየው አሁን ደግሞ ከተያዘ በኋላ ከሱ መነሻነት በአጠቃላይ በሱ ስም የሚንቀሳቀሱ ንብረቶችን በፍርድ ቤት የማሳገድ ስራ ሰርተናል። ስለዚህ ሌሎችም በሂደት የምናገኛቸው መረጃዎችን መሰረት አድርገን ያሉ ጥቅማ ጥቅሞች ያገኛቸው በዚህ ይህን መነሻ አድርጎ ያገኛቸው ጥቅሞች ካሉ በፍርድ ቤት እንዲታገድ እያደረግን ነው ያለ ነው።
ተጠርጣሪው በተከሰሰበት ወንጀል ከግለሰቦች ከ60 ሚሊዮን ብር በላይ አላግባብ መውሰዱ በምርመራ ተረጋግጧል። በርካታ ዳያስፖራዎችም የአክሲዮኑ ማህበር አባል ለመሆን እያንዳንዳቸው እስከ 200 ሺህ ብር መክፈላቸው ታውቋል። የተፈጸመው ወንጀል ግን ከገንዘብ ማጭበርበር ያለፈና የመንግስትን ሚና ተክቶ እስከ መስራት የደረሰ ነው።
የልማት ተነሺዎችን የሚያቋቁም መንግስት በራሱ በአዋጅ አቋቁሞ ይሄንን ስራ የሚሰራ ተቋም አለ። ይሄንን ተቋም ተክቼ እኔ መስራት አለብኝ ብሎ ነው የገባው። እንግዲህ በአዋጅም ስልጣን የለውም፣ ይህንንም የማድረግ ስልጣን የለውም። ነገር ግን በሀሰተኛ መንገድ ሌሎቹንም በማታለል፣ ግለሰቦቹንም በማታለል ይህን ያህል ገንዘብ ሰብስቧል። ዞሮ ዞሮ መሬቱ አሁንም የመንግስት መሆኑንና ወደ መንግስት የተመለሰ መሆኑን ለመግለጽ ነው።
ከዚህ ባለፈ በዚህ ክፍለ ከተማ ወረዳ 1፣ 11 እና 12 ላይም ተመሳሳይ ወንጀል ተፈጽሟል። ሐሰተኛ ሰነድ በማዘጋጀት 7500 ካሬ ሜትር መሬት በህገ ወጦች ተወሯል። በዚህም በመንግስት ላይ ከ22 ሚሊዮን ብር በላይ ጉዳት ደርሷል። ከወንጀሉ ጋር ተያይዞ አሁን ላይ ተጠያቂነት ጀምሯል። ዋነኛ የወንጀል ድርጊቱን ተጠርጣሪ በቁጥጥር ስር ከመዋል ባለፈ ግብረ አበሮቹን ተጠያቂ የማድረግ ስራ እንደሚቀጥልም ተገልጿል።
የራሱን ግንኙነት ፈጥሮ አርሶ አደሮቹ ጋር ተጽዕኖ ፈጥሮ ሊሆን ይችላል። እሱን እያጣራን ነው። በሂደት አጥርተን በዚህ ጉዳይ ላይ ተሳትፎ ያለው የፖሊስም አመራር ይሁን፣ አባልም ይሁን፣ ሰራተኛም ይሁን፣ የክፍለ ከተማ ወይም ደግሞ ሌላውም የከተማ የሚመለከተው የመንግስት ሰራተኛ አመራርም ይሁን በዚህ ጉዳይ ላይ ተጠያቂ የሚሆንበትን መንገድ እናመቻቻለን። Already ምርመራውም እየሄደ ስለሆነ።
ይሄ መሬትና ሌሎች መሬትን ይዘን ሶስት የቡድን መሪዎች የይዞታ ካርታ ዝግጅት፣ የመሬት ዝግጅት፣ የመረጃ ክፍል ቡድን የሚመሩ ሰዎች እስር ቤት ነው ያለው፣ ታሳስረ ናቸው ማለት ነው።
አንድ ግለሰብ 460 ሺህ ካሬ ሜትር መሬት በህገወጥ መንገድ በተቆጣጠረባት አዲስ አበባ መሰል ወንጀል በየቦታው ይፈጸማል። ከተማ አስተዳደሩ ይህን የተደራጀ ወንጀል ድርጊት ለማስቆም የተጠናከረ እርምጃ መውሰድ መጀመሩንም አስታውቋል።